ድሬቲዩብ ሚዲያ በታህሳስ 10 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የቦሌ ለሚ የልማት ተነሺዎች ለ5 ዓመታት የመብራት አገልግሎት እንዳላገኙ ገለጹ። የቦሌ ለሚ የልማት ተነሺዎች ለ5 ዓመታት የመብራት አገልግሎት ሳያገኙ መቆየታቸውን ገልጸዋል። በቦሌ ለሚ ሕይወታቸውን በአርሶ አደርነት ሲመሩ የነበሩት ቅሬታ አቅራቢዎች ቦታው ለልማት በመፈለጉ ምክንያት ከቦታው ከተነሱ 5 ዓመታትን እንዳስቆጠሩ ተናግረዋል። በወቅቱ ከቦታው ሲነሱ ሁሉም መሰረተ ልማት የተሟላበት ምትክ ቦታ እንደሚሰጣቸው ቃል ተገብቶላቸው እንደነበረ ነው የገለጹት። ይሁን እንጂ 5 ዓመታትን ያለ መብራት ማሳለፋቸው በልጆቻቸው ላይ ጫና እየፈጠረባቸው መሆኑን ነው ለፋና ብሮድካስቲንግ ኮርፖሬት የተናገሩት። በመብራት ችግር ልጆች ትምህርታቸውን በአግባቡ ማጥናት እንዳይችሉና ምግብ ለማዘጋጀት ተገቢ ያልሆነ ወጪን እንዲያወጡ መገደዳቸውን አርሶ አደሮቹ ገልጸዋል። ከ90 በላይ የሚሆኑ ቅሬታ አቅራቢዎች አባወራዎች ጥያቄዎቻቸውን በተደጋጋሚ ለሚመለከተው አካል ቢያቀርቡም ምላሽ የሚሰጣቸውና ችግራቸውን የሚፈታ እንዳላገኙ ተናግረዋል። አገልግሎቱን ለማግኘት ጥያቄ ካቀረቡት 5 ዓመት እንደሆናቸው ያነሱት ቅሬታ አቅራቢዎቹ ክፍያ እንዲፈጽሙ የተደረጉት ከአንድ ዓመት በፊት መሆኑን አስታውሰዋል። ሆኖም ክፍያውን ከፈጸሙ በኋላ አገልግሎቱን ማግኘት እንዳልቻሉ የገለጹት አርሶ አደሮቹ መፍትሄ እንዲሰጣቸው ጠይቀዋል። የአርሶ አደሮቹ ጥያቄ በአቅራቢያቸው ከሚገኘው የኢትዮጵያ ኤሌክትሪክ አገልግሎት ቅርንጫፍ እስከ ዋናው ተቋም የደረሰ ነው። ለቅሬታው ምላሽ የሰጠው በኢትዮጵያ ኤሌክትሪክ አገልግሎት የምስራቅ አዲስ አበባ ዲስትሪክት የግብዓት እጥረት የነበረ በመሆኑ እስካሁን ችግሩን ለመፍታት እንዳልተቻለ አስታውቋል። የዲስትሪክቱ ዳይሬክተር አቶ ጥላሁን ብርሃኑ የግብዓት እጥረት ለተቋሙ ትልቅ ፈተና መሆኑን ተናግረዋል። በአዲስ አበባ ያሉ ሌሎች የልማት ተነሺዎች ላይም ተመሳሳይ ችግር እንዳለ ያነሱት ዳይሬክተሩ በአሁኑ ወቅት ለልማት ተነሺዎቹ ቅድሚያ በመስጠት እየተሰራ ነው ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በበኩላቸው የግብዓት እጥረቶቹን ለመፍታት ተቋሙ እየሰራ እንደሆነ ገልጸዋል። አብዛኛዎቹ ግብዓቶች ከውጭ የሚመጡ መሆናቸውን የገለጹት ዋና ስራ አስፈጻሚው በአሁኑ ወቅትም የሚያስፈልጉ ግብዓቶች ግዢ እንደተከናወነ አስታውቀዋል። በመሆኑም አርሶ አደሮቹ እስከ ሰኔ ወር ድረስ አገልግሎቱን እንዲያገኙ ይደረጋል ብለዋል ሲል የዘገበው ኤፍቢሲ ነው።